የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ውድ እና የተከበራችሁ ቤተሰቦቼ፣ አዲስ የሆናችሁ like በማድረግ፣ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ ቪዲዮውን ጀምሩት ማለት ነው። አዲስ የሆናችሁ subscribe በማድረግ አግዙኝ። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። እግዚአብሔር ያክብራችሁ ሁላችሁንም። ዛሬ ይዤላችሁ የመጣሁት ማለት ነው ሙዝ ነው። ቀይ በጣም የበሰለ ሙዝ አለኝ ማለት ነው። እንግዲህ በቃ አሁን አንዳንዴ ሙቀት ስለሆነ ሙዝ በጣም ቶሎ አይደለም የሚበላሸው። እሱን እኔ ይሄንን ሁሉንም አልጠቀመውም። በተወሰነ ያህል ይሄንን የሚያክል ሙዝ እወስድና ማለት ነው። ንጹህ ቢሆን ይበላል፣ ግን በጣም የበሰለ ስለሆነ በጣም ጣፋጭ ደግሞ በበጋ ይሄን ያህልም እንትን አይልም። ቤተሰቦቼ subscribe ያላደርጋችሁ subscribe አድርጉ፣ like ደግሞ ያላደርጋችሁ like አድርጉ ማለት ነው። እኔ አሁን ለፊቴ ማስክ ነው እየሰራ ያለሁት። ይሄ ደግሞ ያው ማር ነው፣ የኢትዮጵያ ማር። እኔ ከራሴ ከምበላው ማር ላይ ነው ማለት ነው የምጠቀመው። ጣፋጭ ነገር ብዙም ስለማልበላ ልቀባው ፊቴን ማለት ነው፣ ውበቴን ልጠብቅ። እንዲህ ሆይ እናንተዬ like አድርጉ፣ subscribe አድርጉ። እንዴ እኛ ራሳችንን እኮ አረጀን እያልን ራሳችንን ራሴን እየጣልኩ አረጀው ምናምን እያልኩ ልጄ የተቆጣኝ ይቆጣኛል። ለምንድን ነው እናቴ እንደዚህ የምትሆኝው? ለምንድን ነው ራስሽን የምትጥይው ምናምን ይለኛል። ግን በነገራችን ላይ ሽበት ምናምን እኔ organic ራሴን ተፈጥሮዬን ስለምወደው ለሽበት ምንም የምጠቀመው ነገር የለም ማለት ነው። ቅባት ቫቲካ እጠቀማለሁ። የነጭ ሽንኩርት argan oil እጠቀማለሁ። ሻምፖም ዝም ብዬ ነው ነስሊ ነው የምጠቀመው ማለት ነው። ሻምፖም ነስሊ ነው የምጠቀመው እና አሁን ሌላ እንደዚህ አልጠቀምም ማለት ነው። እንደዚህ የምታደርገውና እንደዚህ የምታደርጊው ማለት ነው። ያው ሳታያችሁ ትንሽ ናት። ሲተርፋችሁ ማለት ነው በማሩ እንደዚህ ልውስ አድርጉና በሆኑ በትንንሽ እቃዎች freezer አድርጓቸው። በበረዶ እቃም ይሁን ሳሙና በመሰሩበት ከዛ እያወጣችሁ እያወጣችሁ ማለት ነው ፊታችሁን እሽት አድርጉበት። ፊታችሁን እሽት አድርጉ። አሁን ይህ ፊት አሁን ታጥቤ ነው ተዘጋጅቼ የመጣሁት። ፊቴ በጣም ብጉር የሚባል የለውም። ማዲያት አለኝ፣ ወደዚህ ጋር እየተጠጋ ነው። እዚህ ጋር እና እዚህ ጋር የሆነ ጥቁር ነገር ይኖረኛል። እዚህ ጋር እንትን እያለ ነው ማለት ነው። ራሴን ጠብቅ እዚህ ጋር ያኔ ሰበማላ ጊዜ ማለት ነው። ይሄ በእንትን የሚላጩበት አለ አይደለ? በቻርጅ የሚሰራው እሱን ነገር ተጠቅሜያለሁ። ስለዚህ እዚህ አካባቢ ፀጉር አለኝ፣ ጥቁር ነው፣ ምንም አይደለም። እና እንደዚህ ሙዙን እና ማሩን እንደዚህ መታና እርጎ ካላችሁ እርጎ መጨመር ትችላላችሁ። እርጎ አለ ግን እኔ አልጨምርበትም። ለዛሬ ይሄን ሁለቱን ብቻ ነው መቀባት የፈለኩት። ለምን ውሃ አወርዳለሁ፣ ምናልባት ሰው ከመጣብኝ የሆነ ሌላ ነገር ተቀብቼ እንዳይመስልብኝ ማለት ነው። በር ስከፍት ይኸው ከጀርባዬ ደግሞ ውሻዬ ተቀምጧል። እና ውድና የተከበራችሁ ቤተሰቦቼ እስኪ like በማድረግ አግዙኝ። እንዴት ነው አስተያየታችሁንም ደግሞ comment ስር አስቀምጡ። ይጠቅማችኋል ብዬ አስባለሁ። እኔ እንደ ቀላል ነገር እንደዚህ ስሰራው እንደ ቀለል አድርጌ ለእናንተ ላሳያችሁ እችላለሁ፣ ግን በጣም ጠቀሜታ አለው። Allergic ያለባችሁ ግን ተጠንቀቁ፣ ተጠንቀቁ። Allergic ምናምን ያለባችሁ አሁን በየሳምንቱ አብሶ ሙዙን ፍሪጅ አድርጉት። ቅስቅስ ሲል ደስ ይላል። እንደዚህ ምትታርጋችሁ ስርት አርጋችሁ ይውሃድ ከቻላችሁ ስኳርን ብታረጉበት ጥሩ ነው። Scrub ነገር ይሆነዋል ወይ የሩዝ ዱቄት ወይ የሆነ ነገር ብትቀላቅሉት ቆንጆ ነው። ሙዝ በተፈጥሮ በጣም ፊታችን ጽድት እንዲል የማድረግ ባህሪ ያለው፣ ካልሲየም ማግኒዚየም ስላለው ስንበላው ራሱ ለአጥንት ምናምን ጥሩ ነው። ሙዝ እየበላችሁ ልጣጩን ብልት አድርጋችሁ ልጣጩን እንኳን ፊታችሁን ሽሽት ሽሽት አድርጉት። ማርም እንደዛው፣ ማር በጣም ጥሩ ነው። ማር በነገራችን ላይ ለፀጉርም ጥሩ ነው። ሽበት ያደርጋል ይላሉ። እንዴት እንደሆነ ባላውቅም ግን ጥሩ ነው። ያው ስለሌለኝ እኔ አልጠቀምም፣ ቆጥቤ ነው ለፊቴ የምጠቀመው ከምበላው ማር ከሚጠቀመው ከኢትዮጵያ ከሚላክልኝ ስለሆነ ይሄን ያህል ብዙም እንትን አልልም። ከዚህ የሀገሩን ማር ስለማላገኝ ማለት ነው። ለፀጉር ሙዝ ጥሩ ነው ይላሉ፣ ግን አይለቅም። ውይ የሆነ ነጭ ነጭ ነገር እንዳለ ይሆንና ፀጉር ድራሽ ነው የሚያጠፋው። ተቀቡት። ግን እኔ ያሳክከኛል ሰውነቴን። አሁን በጋ ላይ ምንም በጣም ነው ግራ የሚያጋባው የኔ ሰውነት። ሰውነቴ ደህና ይሆናል፣ ግን በጋ ላይ ግን ያሳክከኛል። የቀራችሁ እጃችሁ ከሌሉ ሰዎቻችሁ ሎሚ ጨምቄ ለአንዳንድ ነገር ስጠቀም የቀረኝን ተቀባዋለሁ እጄ ላይ። ማርም ባይኖር ይሄ የተበላሸው ሊጣል አይደለም። ያው እንቀባው እጃችን። በጣም ነው ውሃ ውስጥ ስንቦጫረቀው ጀብል፣ እቃ ሳጥብ፣ የውሾች ሽንት፣ እኛ ቤታችን ውሾቻችን ቤት ውስጥ ሽንታቸውን ይሸናል ብለን ማውራት ግን አይፈቀድልንም። እስኪ subscribe አድርጉ፣ subscribe አድርጉ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ አግዙኝ፣ አግዙኝና like ን በማድረግ subscribe ን በማድረግ አግዙኝና እስኪ ቻናሌ ወድቋል። በነገራችን ላይ share ን ማድረግ የምትችሉ እስኪ ጓደኞቼ share አድርጉ፣ share አድርጉ። ከፍ ከፍ ያላችሁ ደግሞ share አድርጉና እስኪ አበረታቱ። ለምን እንትን ብሏል፣ ቻናሌ ወድቋል። እንዳላልኮሰኩስ ልብስ ችግሩ treatment ስንገባ በቃ ወይ በር ይጮሃል። ያው ፊታችሁን ከፍ እንዲህ እያደረጋችሁ ምንም ነገር ስለ እውነት እንደው የምነግራችሁ በጣም ነው ስሰራ የምውለው። ውሃ ውስጥ አይወጣም። ለራሱ ደግሞ አትክልት ምናምን አለኝ፣ በጣም ደስ ይለኛል። እነሱን መኮታኮት፣ ዞር ማለት፣ ከቤት ውስጥ የሆነ ዞር ብዬ ወደዛ መሄድ እና አትክልት ዳር መሆን በቃ በጣም ደስ ይለኛል። በህይወታችን ግን በባዶ እግራችን ስንሄድ፣ አፈር አካባቢ ስንጠጋ፣ አፈሮችን ስንነካካ፣ አበባዎችን፣ አትክልቶች ጋር ስንሄድ እኛ ተጨናንቀን ከሆነ፣ እኛ የሆነ ነገር ሆነን ከሆነ አትክልቶች ከኛ ላይ ያለውን ነገር እንደሚወስዱ ታውቃላችሁ። ከኛ የሆነ እንትናቱን የሆነ ደስተኛ እርስት አድርጋችሁ በቃ እነሱን ስታይ wow ብላችሁ የምትሆኑት የለም፣ እንደዛ ነው። በዛን ጊዜ እነሱ ከኛ ላይ የሚፈልጉትን እነሱም እኛ በምንኮተኩታቸው በምንነካካቸው ጊዜ ይፋፋሉ፣ ብዙ ነገር ለውጥ ይኖራቸዋል አይደል? ለእኛም የአትክልቶቹን ጥሩ መዓዛ ጥሩ ነገርን እንወስዳለን ማለት ነው። እና ብዙውን ጊዜ አትክልት ዳር መንቀሳቀስ፣ ባህር ዛፍ ዳር መንቀሳቀስ፣ በባዶ እግር ባዶ መሬት ላይ መሄድ ምናምን በጣም ጠቃሚና ለሰው ልጅ ከምንም በላይ ጠቃሚ የእግር ጉዞ። አሁን የእግር ጉዞ ደግሞ እንዴት ነው? ምን ያህል መሰላችሁ የሚጠቅመው? እኛ በሰበቡ አይፈቀድልንም መውጣት አይደለም። አብሶ አረብ ሀገር ያለን ውሻ ያላችሁ ሰዎች እንዳትሸወዱ። እኛ ለውሻቸው ሲባል እንወጣለን ጠዋትና ማታ። በዛን አጋጣሚ ወክነን ግን እናንተ ውሻ ይዞ መሄድን፣ ውሻ ከውሻ ጋር መሄድ እንደ ነውር አድርገው ሳያናግሩን እንኳን የሚያልፉ ኢትዮጵያውያኖች አሉ። ውሻ ይዘን ወደ ደጅ ስንወጣ ማለት ነው። ውሻ ከምንም በላይ ከሰው ልጅ የበለጠ ቁም ነገረኛ፣ ታማኝ፣ በቃ ውለታን የማይረሳ ነው ውሻ በነገራችን ላይ። እና አንዳንዴ ውሻ ይዘን ስንወጣ walk እናደርጋለን ለራሳችን 15 ደቂቃ፣ 20 ደቂቃ ጠዋትና ማታ። ባደጉት ሀገራቶች ላይ ማለት ነው ለግማሽ ሰዓት 20 ዶላር ከፍሏቸው ነው ውሻ የሚያወጡት። እኛ ግን ያ አይታሰብም። እናወጣለን፣ ውሻ እንወጣለን። ግን ከምንም በላይ እኛ ከቤት ውስጥ ከኡጀብል፣ ከጀነራል፣ ከነኚህ እንትኖች ውሾቼ እንዲህ ናቸው። እኛ ቤት ምንም ነገር ተቀብቶ እንዲህ መቀመጥ አይቻልም ለጥቂት ሰዓት ካልሆነ በስተቀር። ለምን ውሾቹ እንትን አይሉ። Okay ታታ ሃይሞን ሃይሜ ሃይሜል እግሬ ስር ሊቀመጥ ታሆን እና ማለት ነው። ለእኛ ጠቀሜታ አለው። ውሾች ይዞ ከቤት መውጣት ጠቀሜታ አለው። አንዳንድ ልጆች አሁን ተቆልፎባቸው ምን ብሎባቸው የሚውሉ ልጆች አሉ ከቤት ሳይወጡ ማለት ነው። እኛ ግን ውሻ ያላቸው ከሆኑ ግን ውሾቹን ግዴታ ደጅ ለማጸዳዳት ምናምን በምንወጣበት ሰዓት እዚህ ቤት ውስጥ ያለው የኡጀብል፣ የጀነራል፣ የምን የዲቶል ሽታ ደህና ሰንብቼ ንጹህ አየር walk አድርገን ንጹህ አየር ተቀብለን ምን ብለን እንመጣለን። እግዚአብሔር ይመስገን። እና ከምንም በላይ ማለት ነው ከምንም በላይ በጣም ቆንጆና ጥሩ ነገሩ ምንድን ነው? ውሻ ያለበት ቤት በጣም ጥሩ ነው። ልጆች ቤት በጣም ነው የሚከብደው። ወይ ሌሊት ይነሳሉ፣ ወይ ሌሊት በጣም ይከብዳል። ውሻ ያለበት ቤት ግን ውሻ የምትጠሉ ሰዎች ተሳስታችኋል። ውሻ እንዲህ እኔ በውሻው ሰበብ እኔ አሁን ሱቅ አይፈቀድልኝም። እኔ አሁን እችን የምታክል ጉድ ሱቅ አይፈቀድልኝም። ማለት እድሜ ትልቅ ነው። እችን እኔ ማለት ማስብ በሰው ምክር ባልሄድ በራሴ ነገር ራሴ ቤቴን ኑሮዬን ይዤ ያለው ልጆቼን ሩቅ ሆኜ ማስተዳድር፣ እንግዲህ ሩቅ ሆኜ ነው ልጆቼን ማስተዳድራቸው ከሀገር ውጭ ሆኜ ማለት ነው፣ አረብ ሀገር። እና እንደዛ ማደርግ እናት እንኳን እኔ አይፈቀድልኝም። ሴትዬ አምና አትለቀኝም። ግን በውሻው ሰበብ ግን walk አደርጋለሁ። ውሃ መጠጣት ችግር አለብኝ። ውሃ አልጠጣም። ውሃ ጠጡ። ውሃ ለፀጉር እድገት ለሁሉ ነገር ጥሩ ነው። በቃ ምን ልበላችሁ፣ እንደኔ ደግሞ አንድ መፍትሄ ነው ብዬ የምላችሁ የሚያሳክክ ፊት የሚያሳክክ ነገር ካለባችሁ፣ ሰውነታችሁ የሚያሳክካችሁ ከሆነ ሬት ቆንጆ ነው። ሬት ተጠቀሙ። እስኪ አሁን ለውጡን እናየዋለን። ታጥቤ ልምጣና ለውጡን እናየዋለን። ፏ እንላለን። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮች ደግሞ like በማድረግ share በማድረግ ቪዲዮውን እዩት። ታጥቤ ልምጣ። ያው ትጥብ ብዬ ፍክት ብዬ መጣሁ ማለት ነው። ይኸውላችሁ ከዛ ያለምንም ሜካፕ፣ ያለምንም powder፣ ያለምንም ማኪያጅ ፏ ብለን ራሳችንን ባለን ነገር በቀላሉ ሙዝ በልተን በተረፈን እኛ እንደዚህ መጠቀም እንችላለን። ግዴታ ካላቅማችን በሜካፕ ብቻ ሳይሆን የኛ ፊት የኛ ሰውነት ባገኘው አጋጣሚ ደስተኛ መሆን ትንሽ የተወሰነ ነገር እንትን ማለት እንጂ ያው ቆንጆ ሆኜላችኋለሁ ማለት ነው። እንግዲህ ተጠቀሙት። ቪዲዮውን ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ አዲስ ናችሁ subscribe አድርጉ፣ ነባሮች ደግሞ